አሰላሙ አሌይኩም ወራህመቱላሂ ወበረከቱ። ውድና የተከበራችሁ የጥበባ ውድ የ YouTube channel ተከታታዮች ሰላም ሰላም ብያለሁኝ። ኢንሻአላህ እውነተኛ ታሪክ ክፍል 1 ዛሬ ይጀምራል ማለት ነው። እውነተኛ ታሪክ፣ የታሪኩ ርዕስ ፍቅር እንዲህ ነው ወይ? ፍቅር ማለት ምን ማለት ነው? ማንኛችንም ስለ ፍቅር ስንጠይቅ መልሳችን ሀሳባችን መግለጽ አንችልም። ፍቅር ብዙ ጊዜ ተጠያቂው ፍቅርን ግልጽ ሲባል ሊገልጸው የማይችል ግዙፍ ነገር ነው። አንድ ሰው አፈቅርሻለሁ ወይም አፈቅርሃለሁ የሚባለው ድምጽ ከሌላ ሰው ሲሰማ ከመብቱ ካለበት አንድ ደስታ ይጨምራል። ግን አፈቅርሻለሁ ያለው ሰው ፍቅር ምንድነው ብለህ ስትጠይቀው እንጃ ስለ ፍቅር መግለጽ አልችልም ሲሉ ይደመጣሉ። ለመናገር ቀላል የሆነ ለመግለጽ ግን የከበደ ፍቅር ትርጉም ምንድነው? ትርጉሙ አልባ መልስ ያስተናግዳል። ስለ ፍቅር እናንተ ምን አመለካከት አላችሁ? ፍቅር ማለት ዛሬ ተዋውቆ ነገ ተደዋውሎ ከዛ ተጣሉ ከዛም አለቀሰች አለቀሰ ታረቁ ከዛስ ይቀጥላል ሆነ ነገሩ። ፍቅርን በአፍ መግለጽ ካልቻልክ መግለጽ ያልቻልከውን ሶስት ፊደል አሉ፣ እነሱም ፍቅር አይነቱ ይለያል እንጂ በማንኛውም ሰው ውስጥ ያለ ነገር ነው። ነገር ግን የፍቅር አይነቶች የተለያዩ ናቸው። ፍቅር በሰው ልጅ ብቻ ማመሳሰል አይቻልም። ግን ፍቅር ማለት ምን ማለት ነው? እኔም ትርጉሙ ይጠፋኛል። ከፍቅር ሁሉ ከባድ ግን የወደዱትን ሰው ለራስ እንደማይሆን ለእርሱ መስዋዕትነት ከፍለን የሌላ እንደመሆን የሚያሳዝን የለም። ወንድ ልጅ ፍቅሩ ከላይ ነው የሚሉ ወገኖች አሉ። የወገኖቹ ልጅ ፍቅር ግን እስከ ጥግ እንደሚሄድና ወንድ ልጅ ባህሪው ሴትን የማያምንበት ምክንያት መጀመሪያ በሴት ልጅ ፈተና ተለክፎ ሆኖ ሊሆን ይችላል። ግን ይህ ትርጉሙ በአፍን መግለጽ የማንችለው ፍቅር የሚለው አንድ መልስ አለው። መልሱም የመጀመሪያው ፍቅርን ማመን። ፍቅር የሚባል በሰው ልጅ ላይ ካስቀመጠው ከፈጣሪህ ከአላህ ፍቃድ ስትጀምር ምንም ፍቅር የሚባል ቢመጣብህ ከፈጣሪህ ፍቅር በላይ እንደማይሆን 100% እርግጠኛ ሁን ወይም ሁኚ። ታሪኬን ከስሜ ልጀምር። ከድር ሙሐመድ አህመድ ይባላል። የተወለድኩት ደቡብ ወሎ ሀርቡ ከተማ ነው። ቀጠን ብዬ በባህሪዬም በመልክም ሸጋ የሆንኩ ልጅ ነኝ። የቤተሰቦቼ አኗኗር በጣም ድሆች ስለሆኑ ግን በቀዷ እና ቀድር የምናምን በአለን ተብቃቅተን የምናድር ነን። የምንኖረው መንግስት በሰጠን በቀበሌ ቤት ነው። አባቴ ስራ አይሰራም። እናቴም ብትሆን እድሜዋ ከ60 እስከ 70 ይደርሳል። ታላቅም ታናሽም ወንድሞች አሉኝ። ሀርቡ ከተማ ለደሴ ደግሞ የ20 ብር ትራንስፖርት ሲሆን ርቀቱ 40 ኪሎ ሜትር ገደማት ነው። ወደ ኋላ ስንመለስ የሐፊዞች የጀግኖች ሀገር ከሚሴ ታዋስናለች። ርቀቱ 30 ኪሎ ሜትር ሲሆን ለአዲስ አበባ ደግሞ 345 ኪሎ ሜትር ርቀት ላይ ትገኛለች። ሀርቡ የአየሯ ጸባይ ወይና ደጋ ነው። ለአኗኗር በጣም ይመቻል። በተጨማሪም ሀርቡ የሸንኮራ አገዳ ወደ አዲስ አበባ፣ ወደ አፋር ትልካለች። የቦርከናን ወንዝ በአግባቡ መጠቀም ቢያቅታትም የአትክልትና የፍራፍሬ ከተማ ናት። ሀርቡ ሌላ አንድ የተፈጥሮ ሀብት አለ። ከሀርቡ ከተማ በግምት 8 ኪሎ ሜትር ርቀት ላይ የሚገኘው ፍል ውሃ አላት። ፍል ውሃውን የውጭ ሀገር ዜጎች ሳይቀሩ እየመጡ ህመማቸውን ይፈወሱበታል። እድሜ ሲደርስ እንደማንኛውም ተማሪ የተማርኩ ሲሆን የትምህርት ቤት ህይወቴ ብዙ ትኩረት የለኝም ነበር። ከ1 እስከ 8 ሀርቡ አጠቃላይ አንደኛ ደረጃ ሲሆን 9ና 10 ደግሞ ሀርቡ አጠቃላይ ሁለተኛ ደረጃ ትምህርት ቤት ነው። የአላህ ፈቃድ ሆኖ ወደ ዲን ዓለም የገባሁት በልጅነቴ ነበር። አባቴ ዲኔን እንዲይዝ እንጂ ብዙም ለአካዳሚነት ትምህርት ትኩረት የለውም ነበር። ገና የሶስተኛ ክፍል ተማሪ ሁኜ ነው ቁርአን አክትሜያለሁ። ከዛም በየደረጃው ኪታብ እየቀራሁኝ አደግኩኝ። የፊቂህ ደርስ ቢሆን የሻፊኢን መዝሀብ ሰፊና ሹጃዕ ባፈደል እያልኩኝ ሶርፍ ጀምሬ ነው የተውኩት። ቁርአን ተፍሲር ጓደኛዬ ጋር አብሬ ቀርቻለሁ። ሀዲስ እንቀራለን። ኡሱሉ ሰላሳ፣ ኪታብ ተውሂድ፣ አርባዒን ሀዲስ፣ ቡለገል መራ፣ ራይዱል ሷሊህ፣ ተጅሪድ፣ ኢብኑል ማጂክ እና ቡሃሪና ሙስሊም ቀርተናል። ተርቢያ የሚያደርገውም ደግሞ የመስጂዳችን ሙአዚ ጀማል የሱፍ ይባላል። ጎልማሳ ወጣት ነው። እሱ ቅርአት የቀራው ገጠር ተቸግረው እንደሆነና እኛ ከተማ እየኖርን ትምህርት እየተማርን በትርፍ ጊዜያችን ካልቀራን በአላህ ዘንድ እንደምንጠየቅ ይመክረናል። ዳዕዋ እናደርጋለን፣ ይጎተጉተናል። አረበኛ እንድንጽፍ የዳዕዋ ኑራ ራሳችንን ከኪታብ አውጣተን እንድናዘጋጅ ያስተምረናል። ያዘጋጀነውን ያርምልናል። ወንበር ላይ ያስቀመጥነውንና ከፊታችን ድንጋይ ደርድረን ድንጋዩ ሰው እንደሆነ አስቡት፣ ከዚያ ዳዕዋ ማድረግ ጀምሩ ይለናል። ብቻ ዳዒዎቹ ሆነን። ለመጀመሪያ ጊዜ ዳዕዋ ለማድረግ መስጂድ ስቆም አስታውሳለሁ። ከፈጅር ሶላት በኋላ ነበር። እጥር ምጥን ያለ ከ5 ደቂቃ አትበልጥም። ግን የመጀመሪያ ሆኖ እፈራለሁ። ያደረኩት ዳዕዋ ሰውን በእንባ አራጨው። ስጨርስም ብዙዎቹ ማሻአላህ እያሉ ግንባሬን ይስሙኝ ነበር። ይህን ሳደርግ እድሜ ገና 17 ነበርኩ። ታዲያ በዚህ ኡስታዝ ተርቢያ እየተደረግን ማን ይቻላል? ለኢስላም ፍቅሩ አደረብን። መስጊድ የማይመጡ ቁርአንን ያልቀሩትን ማበረታታት ተያይዘነዋል። ቅዳሜና እሁድ በረፍት ጊዜያችን ሪህላ በየሰፈሩ ቤት እየቆረቆርን ዳዕዋ እናደርጋለን። አስታውሳለሁ አሪፍ ጊዜ ነበር። ትምህርት ቤት በእረፍት ሰዓት ዳዕዋ ፕሮግራም ከጓደኛዬ ኑረዲን ጋር እየተቀያየርን ዳዕዋ እናደርጋለን። ኑረዲን ከእኔ በእድሜ ከፍ ይላል። ሰለምቴ ነው። የድሮ ስሙ ኤፍሬም ይባላል። ሴት ወንዱ፣ ሙስሊም ክርስቲያን የትምህርት ቤት መስገጃ ቦታ ተሰባስቦ ዳዕዋ ይሰሙ ነበር። ሱሪ የለበሱ ክርስቲያን ሴቶች ሳይቀሩ ይታደሙን። ዳዕዋ ሲያስለቅስ አብረው ያለቅሳሉ። ምን አይነት አሪፍ ጊዜ ነበር። ታዲያ በዚህ ጊዜ ፍቅር የማይታሰብ ነው። አስታውሳለሁ ከትምህርት ቤት ስለቀቅ ከኛ ሰፈር በታች አዚዛ የምትባል ልጅ ልትተዋወቀኝ ፈልጋ አዚዛ እባላለሁ ስትለኝ ከ class የሮጥኩኝ ቤት የገባሁ። ላየኝ ሰው የ100 ሜትር ሩጫ ወይም የማራቶን ተወዳዳሪ ነበር የምመስለው። መቅሰፍት የወረደብኝ እስኪመስለኝ ሴቶችን አሰላሙ አለይኩም ቢሉኝ እንኳን ላብ በላብ ነበር የምሆነው። ሴት ጋር ወሬ ቀጥ ብሎ ማየት በጭራሽ አይታሰብም። ቅሪአትና ዳዕዋ ትምህርት ብቻ ነበር እንቅስቃሴያችን። አልሐምዱሊላህ ይህ ሁሉ የአላህ ጸጋ ነው። ኡስታዝ ጀማልንም ሳላመሰግነው አላልፍም። አብሶ አንድ ጊዜ ረመዳን ወር ላይ በ27ኛው ለይለተ ታላላቅ ዑለሞች ሳይቀር ዳዕዋ ለማድረግ ፈለገው ሲቋምጡ ዛሬ ተረኛው ከድር ነው ብሎ ሚንበሩ ላይ እጄን ይዞ ያስቀመጠኝን አልረሳውም። እንደዚህ አይነት የአኼራ ወንድም የትም አይገኝም። ብዙ ነገር በህይወቴ አበርክቶልኛል። እንዲሁም ረፋድ ላይና ጁምአ ከመግሪብ በኋላ መስጂድ ዳዋ ፕሮግራም ይዞልኝ አደርጋለሁ ነበር። ሁልጊዜ ለአላህ ብዬ ስወደው እኖራለሁ። ከቅሪያቴ ጎን ትምህርቴንም እየተማርኩ ነው። ክፍል 10ኛ ክፍል ማትሪክ ተፈተን። ውጤቱ ሲመጣ ግን ክፍል 2 ይቀጥላል። ክፍል 2 ምን ይሆን? አብረን የማናየው ይሆናል። Like፣ share፣ subscribe እያደረጋችሁን ከኛ ጋር አብራችሁ ዝለቁ። ኢንሻአላህ ክፍል 2 ይቀጥላል። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።